ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን በዝርዝር ወደምንመለከተው ጉዳይ እንለፍ። በኢትዮጵያ ያለው ከፍተኛ የቤት ፍላጎትና አቅርቦት እጥረት ጉዳይ በተደጋጋሚ የሚነሳ ጉዳይ ነው። ከዚህም ጋር ተያይዞ እንግዲህ የሪል ስቴት አልሚዎች ይህንን ፍላጎት ለማሟላት ከፍተኛ ጥረት እያደረጉ ይገኛሉ።
አዎ፣ የሰው ልጅ መሰረታዊ ፍላጎት የሆነው የቤት አቅርቦትና የፈላጊው ቁጥር በእጅጉ የተለያየ እንደሆነ ይነሳል። አጠቃላይ በኢትዮጵያ የቤት ሴክተር ላይ ከፍተኛ የሆነ ችግርና የተለያዩ መስተካከል ያለባቸው ነገሮች እንዳሉ በባለሙያዎችም ይጠቀሳል።
አሁን አሁን ደግሞ በሪል ስቴት ቤቶች ላይ ከፍተኛ የሆነ ቅናሽ እንዳለ አስተያየቶች ሲሰጡ ይሰማል። ባልደረባችን አጥናፉ አበራ ከዚህ ጉዳይ ጋር በተያያዘ ያሰናዳልን ዘገባ አለ። እሱን ተከታትለን እንምጣ።
በኢትዮጵያ ያለው ከፍተኛ የቤት ፍላጎትና የአቅርቦት አለመጣጣም በተደጋጋሚ የሚነሳ ጉዳይ ነው። ይህ ደግሞ ከሕዝብ ቁጥር መጨመርና የከተሞች መስፋፋት ጋር ቀጥተኛ ግንኙነት እንዳለው መረጃዎች ያመለክታሉ። የሪል ስቴት አልሚዎች ይህንን ፍላጎት ለማሟላት ጥረት እያደረጉ የሚገኙ አማራጮች ሲሆኑ፣ ከቅርብ ጊዜያት ወዲህ ደግሞ በተለይ የማክሮ ኢኮኖሚ ለውጡን ተከትለው የሪል ስቴት ቤቶች ዋጋ ላይ ለውጦች እንዳሉ አስተያየት የሚሰጡ ወገኖች ይስተዋላሉ። ከዚህ አልፎም ቤት አልሚዎቹ ራሳቸው ለገበያ በሚያቀርቧቸው ቤቶች ላይ ቅናሽ እንዳደረጉ ሲናገሩ ይደመጣሉ። አቶ አለልኝ ጥሩዬ ካለፉት 5 ዓመታት ጀምሮ በሪል ስቴት ዘርፉ በአማካሪነት እየሰሩ ይገኛሉ። ሌላኛው አቶ ቢንያም ያዕቆብ ደግሞ ካለፉት 17 ዓመታት ጀምሮ በሪል ስቴት ቢዝነስ አማካሪነትና በዘርፉ የስራ ኃላፊነቶች ላይ የዳበረ ልምድ አላቸው። አማካሪዎቹን አሁን ያለው የሪል ስቴት ዘርፉ የገበያ ሁኔታ ምን ይመስላል ስንል ጠይቀናቸዋል።
እንግዲህ አሁን የሪል ስቴት ገበያ በኢትዮጵያ ከመቼውም ከምንጊዜውም በተሻለ በጣም boom ያደረገበት ነው። Parallelly ደግሞ ብዙ ተግዳሮቶችንም face እያደረገ ያለበት ሁኔታ ነው ያለው። ነገር ግን እንደዛም ሆኖ ግን አሁንም ድረስ ከፍተኛ የሚባል የቤት ፍላጎት አለ እና ጥሩ የሚባል ወይንም ደግሞ ጥሩ future ያለው ነው ብለን ልንወስደው እንችላለን።
አሁን ያለው የሪል ስቴት ገበያ አንዳንድ የምናማክራቸው አልሚዎች ወደፊት በጣም በጥሩ energy ለመቀጠል የተቸገሩበት፣ ያሉት ደግሞ ያላቸውን product በፍጥነት መሸጥ ያልቻሉበት፣ ለመግባት ያሰቡ ሰዎች ደግሞ ዳር ቆሞ ጉዳዩ እስኪጠራ ለመመልከት የመረጡበት ጊዜ ይመስለኛል በራሳችን ግምት።
በቅርቡ በስራ ላይ የዋለው የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ ቁጥር 1357/2017 በርካታ ነጥቦችን የያዘ ነው። ይህ አዋጅ የሪል ስቴት አልሚዎች ቤቶችን ከ80% በላይ ሳይገነቡ ማስተላለፍ እንደማይችሉ ይደነግጋል። የዚህ ድንጋጌ ዋነኛ ዓላማ ደግሞ ገዢዎች ለረጅም ጊዜ ቤት ሳይረከቡ እንዳይቆዩና ለኪሳራ እንዳይዳረጉ መከላከል ነው። አማካሪዎቹ ይህንን ሀሳብ ቢጋሩትም በተለይ አቶ አለልኝ የአዋጁ ተግባራዊነት ላይ ሀሳባቸውን ሰጥተዋል።
ይህንን አዋጅ እናንተ እንደምትመለከቱት ነው ያየነው የተመለከትነው። ከዛ ውጭ በተለየ መንገድ ወደ ተግባር መጥቶ ትንሽ ተግዳሮት ሲፈጥር ወይም ደግሞ ተግባራዊ ሲደረግ ያየንበትና የተመለከትንበት አሰራር የለም። ለምሳሌ ህንፃው መሸጥ የሚቻለው 80% እና ከዛ በላይ progress ካደረገ ነው። እሱን እኛ የሚበረታታ ነው። የአዋጁ መኖሩ በተለይ invest ለሚያደርገው አካል በጣም ሙሉ የሆነ safety የሚያጎናጽፍ ነው። በትክክል በዚህ ሰዓት አገኘዋለሁ ብሎ የሚያስበው ቤት በትክክል ተገንብቶ በትክክል ለመረከብ እርግጠኛ እንደሚሆን ወደዛ ሊያደርስ የሚችል በጣም relief ይሰጣል።
በብዙ አቅጣጫ ስናየው በተለይ ሪል ስቴት በተለይ ገዢውን በሚመለከት በደንብ support የሚያደርግና በደንብ ደግሞ ገዢውን ያማከለ ነው። At same time አልሚውንም በደንብ እንዲሰራና እንዲጠነክር የሚያደርግ ነው እና ከግልጽነትና ተጠያቂነትም አንጻር ስናየው በጣም ጥሩና የሚያሰራ ነው የሚል እምነት አለኝ።
ቀደም ሲል የሪል ስቴት ግንባታዎች ከከተማ ወጣ ባሉ አካባቢዎች ሲከናወኑ የቆየ ሲሆን፣ ከቅርብ ጊዜያት ወዲህ ግን የተለያዩ ሪል ስቴት ልማቶች በመሀል አዲስ አበባም እየተከናወኑ እንደሆነ አማካሪዎቹ ያስረዳሉ። ይህም ቤቶቹ በከተማ መሀል ሲገነቡና ወጣ ብለው ሲገነቡ የዋጋ ልዩነት እንዲፈጥሩ ያደርጋቸዋል። ይሁንና አሁን ባለው ሁኔታ የቤት ዋጋ ቀንሷል ተብሎ በግርድፉ ሊወሰድ የሚችል ቢሆንም ዋጋው ተስተካከለ ማለት ይቀላል ሲሉ አቶ ቢኒያም ሀሳባቸውን ከምክንያት ጋር ያቀርባሉ።
ቀንሷል ተብሎ በግርድፉ ሊወሰድ ይችል ይሆናል። እኔ ግን ቀንሷል ከሚለው ይልቅ more እየተስተካከለ ነው ብዬ ነው የማስበው። ለምንድን ነው ይሄን ያልኩት? አንዳንድ ፕሮጀክቶች ወይንም የሚሸጡ ቤቶች ቀድሞም ቢሆን ትክክለኛ ዋጋ አልነበራቸውም ብዬ አስባለሁኝ። ትክክለኛ ዋጋ ደግሞ ያስቀመጡም ደግሞ ፕሮጀክቶች አሉ ብዬ አስባለሁኝ። ቀነሰ ብቻ ሳይሆን በዛውም የቀጠለ አለ፣ በተወሰነ የጨመረም አለ። For that matter የተስተካከለበት ምክንያት እንግዲህ ከይሄ ዶላሩ floating በኋላ ትንሽ ስጋቶች ነበሩ። ምክንያቱም ዶላሩ በጣም ጨምሮ ስለነበር ወይንም የብር ዋጋ በጣም አሽቆልቁሎ ስለነበረ በዛ ምክንያት ገበያውን እናጣለን በሚል ስጋት ውስጥ የገቡ ይመስለኛል። እና ከዛ ስጋት ተነስተው እንግዲህ ያለው እጃችን ላይ ያለውን ፕሮጀክቶች ቶሎ ብንጨርስ ይሻላል፣ ቶሎ ብንሸጥ ይሻላል በሚል እንግዲህ በፊት ሊያስገቡ ከሚችሉት አላቅም profit በተወሰነ ደረጃ ወይንም በብዙ ቀንሰው ወደ ገበያው ገብተው ቶሎ እንዲሸጥ፣ በብዛት እንዲሸጥ በ volume ማለት ነው። ከዛ አንጻር በማሰብ ለመውጣት ይችን ጊዜ ለማለፍ በሚል ወደ ትክክለኛ ዋጋቸው የመጡ አካላት አሉ ብዬ አስባለሁ። የጨመሩም አሉ። የጨመሩበት ምክንያት ቅድም እንዳልኩ ነው። ትክክለኛ የቤቱን worth የሚያደርገውን ዋጋ ያስቀመጡ አልሚዎች አሉ። ስለዚህ እነሱ ሊቀንሱ አይችሉም።
ቤቶች ከፍተኛ የፋይናንስ አቅም የሚጠይቁ እንደመሆናቸው በአብዛኛው ለአልሚዎችም ሆነ ለገዢዎች የብድር አገልግሎት ለመጠቀም የሚያስገድዱ ናቸው። ይሁንና ከፋይናንስ ተቋማት በቂ ብድር ማግኘት አስቸጋሪ በመሆኑ አልሚዎችም በስፋት እንዳያለሙና ገዢዎችም የሚፈልጉትን ቤት እንዳይገዙ እንደሚያደርጋቸው አማካሪዎቹ ጠቁመዋል።
እንግዲህ ይህ ኢንቨስትመንት በብዛት የሚንቀሳቀሰው ከባንክና ከተለያዩ financial institution ከሚገኘው የገንዘብ ምንጭ ነው። አንዳንዶቹ ያው የተለየ collateral አድርገው በሚያገኙት cash ወደዚህ ግንባታ ውስጥ ይገባሉ። ስለዚህ በዋናነት ባንኮችና financial institution የገንዘብ ምንጭ ናቸው። So አገራችን ውስጥ በተወሰደው ባለፈው 2 ዓመት ገደማ ጀምሮ በተወሰደው የፖሊሲ ለውጥ ምክንያት ሴክተሩ ላይ የተለቀቀው የ financial flow በጣም ዝቅተኛ በመሆኑ ምክንያት ግብይቱ በዛ ደረጃ ላይ ቀንሷል።
በሌላ በኩል ቤት ገዢዎች ቤት ለመግዛት ሲነሱ ከእንግልትና ኪሳራ እንዲድኑ ግምት ውስጥ ማስገባት ያለባቸውን ሀሳቦች አማካሪዎች ይጠቁማሉ። ከነዚህም መካከል የአልሚው ሕጋዊ መሰረትና ታሪካዊ ዳራ ተጠቃሽ ናቸው።
አንደኛ resale value ማለት መልሶ ቢሸጠው፣ ቢያከራየው፣ ባንክ አስይዞ ቢበደርበት፣ ራሱ ቢኖርበት፣ ቤተሰብ ቢኖረው ከቤተሰቡንም ያማከለ እነዚህ አራቱ ነገሮች consider ማድረግ አለበት ብዬ አስባለሁኝ። ያው ከ location አንጻር ነው። እነዚህ በተለያዩ factor ኦች አሉ የራሳቸው variables፣ ግን እነዚህ አራቱ ትልቅ እንትን አላቸው ብዬ አስባለሁ። ምክንያቱም ሲሸጠው በጥሩ ዋጋ መሸጥ አለበት፣ ሲከራይለትም በጥሩ። ብዙ ጊዜ አሁን ከተማ ላይ ያሉ ወደ እነዚህ international institution ኦች አካባቢ ሲኖር በዶላር የሚከራይበት ሁኔታ አለ። Value ም ከፍ ይላል። So inner city ሲሆን የራሱም advantage አለው። So ያን ያን እንትን ያደርጋል። ሲኖርበትም ያለውን neighborhood ሊሆን ይችላል፣ ከ view አንጻር ሊሆን ይችላል፣ ከመውጣት ከትራፊክ አኳያ ሊሆን ይችላል። So ብዙ እንትን ማድረግ አለበት። At same time ደግሞ ገንዘብ በሚፈልግበት ሰዓት ደግሞ ገንዘብ ለማግኘት ምን ያህል ተፈላጊ property ነው own ያደርገው የሚለውን ማሰብ አለበት። እነዚህ ነገሮች ቢያይ የተሻለ ነው። በተረፈ ግን ውል ሲፈርም ውሉን ጠንቅቆ ማየት አለበት የሚፈርምበትን። ብዙ ጊዜ ጥሩ ባህል ነው ብዬ አላስብም። ሳያነቡ የሚፈርሙ ብዙ ደንበኞች አሉ። ግን በኋላ ላይ ነው ችግሩ የሚመጣ። ሄዶ የግንባታውን ሁኔታም በአካል ማየት ያስፈልጋል። ስለ አልሚው ደግሞ የቀደመ ታሪኩን ማወቅ ያስፈልጋል። ምን ላይ ነበረ? Real estate ላይ ከሆነ ስንት ቤት አስረክቧል? የት የት አስረክቧል? ከሌላ ደግሞ ከመጣ እዛኛው ስላ ያለው reputation እንዴት ነበረ የሚለውን በደንብ ማጣራት ይፈልጋል።
ያለውን ህጋዊ ሰነዶችን በደንብ ማየት፣ የግንባታ ፈቃድ፣ የፕሮጀክቱ የሚያልቅበት የፕሮጀክት life span፣ የሪል ስቴት ፈቃድ እና የመሳሰሉትን፣ ከመንግስት የሚያገኛቸውን አጠቃላይ እንደዚህ የ construction permit የመሳሰሉትን ነገሮች፣ company profile፣ company ው ማን ነው፣ ከዚህ በፊት ምን ገንብቷል፣ ምን አይነት የ financial አቅም አለው የሚለውን ነገር አጠቃላይ profile በደንብ አይተው ከዚህ በፊት ያለውን success history ገምግመው የማስረከብ አቅሙን፣ የሰራቸውን ፕሮጀክቶች ይህንን የመሳሰለውን ነገር consider አድርገው እንዲገቡ እንመክራለን።
የቤትና የንግድ ሱቆችን አማካይ ዋጋ በሚመለከትም አሁን ያለውን ገበያ መሰረት አድርገው አማካሪዎቹ ሀሳባቸውን ሰጥተዋል።
የሱቆችን በሚመለከት እንግዲህ ተፈላጊ የሚባሉ ቦታዎች አካባቢ በ average እንግዲህ በካሬ ከ100 ሺህ እስከ 200 ሺህ ድረስ፣ ቤት ላይ ደግሞ inner city ን ለምሳሌ ብንወስዳቸው በተለይ ቅንጡ የምንለው አፓርታማ መሀል ከተማ ያለ ቦሌ፣ ሳር ቤት የመሳሰሉት ከ40 ሚሊዮን እስከ 60 ሚሊዮን ብር ድረስ ይገመታል። ጥሩ ደረጃ ነው ተብሎ ደግሞ የሚወሰድ ከሱ ከቅንጡ ቀጥሎ ጥሩ ደረጃ ነው። በጣም ጥሩ የሚባል ደግሞ ከ10 ሚሊዮን እስከ 30 ሚሊዮን ድረስ፣ suburb ሲሆን ደግሞ እነዚህ እንግዲህ እየቀነሱ ይመጣሉ ማለት ነው።
የቤት ልማትና አቅርቦት አለመጣጣሙ እንዳለ ሆኖ የሚገነቡት ቤቶችም ዝቅተኛና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች የቤቶች ዋጋ የሚደፈር አይደለም። በመሆኑም ይህንን አለመመጣጠን ለማቃለል እንዲቻል መንግስት ለአልሚዎች መሬት በነፃ ወይም በተመጣጣኝ ዋጋ ቢያቀርብና የሀገር ውስጥ የግንባታ እቃዎችን የመጠቀም ልምድ ቢበረታታ እንዲሁም የአልሚዎች የጥራት ደረጃ ቢወጣላቸው ለገዢው የተሻለ እንደሚሆን፣ ሪል ስቴት አልሚዎችም ቤቶችን በቅናሽ ዋጋ ለማቅረብ እንደሚያስችላቸው የሪል ስቴት ቢዝነስ አማካሪዎቹ ምክር ሀሳባቸውን አቅርበዋል።
የመፍትሄ አካሄዶችን በሚመለከት ለምሳሌ የቤት ፍላጎትን ከመፍታት አንጻር ያው መንግስት እየሰራ ያለው ስራ አለ የጀመረው፣ ይሄ PPP የሚባለው public private partnership፣ እሱ ጥሩ መንገድ ነው። 30-70 ከአልሚዎች ጋር በመሆን የሚሰራ ስራ ነው። So እሱ ጥሩ የሚባል ነው። ከሱ ባሻገር ደግሞ private private partnership ም ወይም በ joint venture የሚሰሩም የሪል ስቴት ልማቶችም እሱም እንደዚሁ ትልቅ role ይኖረዋል ብዬ አስባለሁኝ። እና ከግንባታ እቃም ጋር በተገናኘ local የሚመረቱ የግንባታ እቃዎችም ተጠቅሞ እንዲሰራ የማበረታታት ሁኔታ ቢኖር፣ ሌላው ደግሞ የታክስ ላይም የታክስ ማሻሻያዎችን ማበረታቻዎችን አድርጎ አልሚውም እንዲሰራ ማድረግ የሚቻልበት እንትን አለ። የሪል ስቴት ደረጃ ራሱ ቢወጣ ጥሩ ነው ብዬ አስባለሁ። ሰዎች ለመግዛት ሲያስቡ የትኛው ደረጃ፣ ደረጃ 1፣ ደረጃ 2 እየተባለ በደንብ የጥራት ደረጃው ቢታወቅ እንትን ጥሩ ነው። ከዚህ ውጭ ደግሞ በዋና ደግሞ የምንላቸውን ሻጭና ገዢ የሚያገናኙትን የሽያጭ እና የገበያ ባለሙያዎቹንም certify የሚደረጉበትን ተጠያቂነት ያለውን አሰራር ቢኖር የ professionalism ንም more እንትን ያደርጋል። At same time ተጠያቂነት ስለሚኖር certify ማድረግ ነገር ቢኖር ጥሩ ነው፣ overall ባለው ሁኔታ ማለት ነው።
ለአልሚዎች የመሬት አቅርቦት በነፃ ወይም ደግሞ በቅናሽ ዋጋ ቢያቀርብ፣ ባንኮቹና financial institution ኦቹን ደግሞ ብድር በአነስተኛ ወለድ ቢፈቅድ፣ እነኚህ ነገሮችን በተመጣጣኝ መንገድ እንዲቀርቡ መንግስት ጫና ቢያደርግ እንግዲህ ሊቀንስ ይችላል ብለን እናስባለን።